በ5 ብር 2 GB ለየትኛውም social media የሚሆን 2 GB ኢንተርኔት ነበር እስካሁን ድረስ 4 ሰዓት ሙሉ የተጠቀሙት ማለት ነው። ቲክቶክም፣ ዩቲዩብ፣ ቴሌግራም፣ ኢንስታግራም ሁሉን ተጠቅሜያለሁ። በጣም አሪፍ ፍጥነትም የነበረው ኢንተርኔት ነው። እና አጠቃቀሙ ዛሬ የማሳያችሁ እንዴት እንደምትጠቀሙ። ሰላም ሰላም፣ ውድ የተከበራችሁ አርያ ቴክ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልን እያልኩ በዚህ ዩቲዩብ ቻናል ላይ እንደተለመደው ቤት ውስጥ ነው ኦንላይን ቴክኖሎጂዎችን፣ ትምህርቶችን፣ software፣ hardware እና አንዳንድ የ freelance ስራዎችን የምንጠቁምበት የዩቲዩብ ቻናል ነው። ውድ ቤተሰቦቻችን፣ እንግዲህ በዛሬው ቪዲዮአችን ደግሞ እንኳን አደረሳችሁ ማለት እወዳለሁ። በመጀመሪያ እንግዲህ ከዚህ ቀጥዬ ቤታችሁ ቁጭ ብላችሁ እንግዲህ በዓልን ቤት ውስጥ በ5 ብር 2 GB ኢንተርኔት service ነው ይዘንላችሁ የመጣነው። ውድ ቤተሰቦቻችን፣ እንግዲህ በዓል ከመሆኑ ጋር ተያይዞ ቤት ውስጥ ሆነው ማንኛውም social media platform ዩቲዩብ፣ ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ የመሳሰሉት ሙሉ የትኛውም social ምሩ ላይ ካርጋችሁ ጀምሩት። ያው እንዳያልፋችሁ፣ አንድ step ካለፋችሁ ሲቆራረጥባችሁ ላይመጣላችሁ ስለሚችል next ሳታድርጉ እዩት። ማለት የሆነ ነገር step በ step የሚሰራ ስለሆነ ሳታሳልፉ እያያችሁ እኔ የማደርገውን በ step pause እያደረጋችሁ እየገባችሁ ማየት ይኖርባችኋል ማለት ነው። ያው አሪፍ ነው። አንድ የ5 ብር የገዛችሁ ለ24 ሰዓት ሙሉ ቤተሰብ ማስጠቀም የሚችል ነው ማለት ነው። በተጨማሪም ለተማሪዎች፣ ዩኒቨርሲቲም ለ high school ተማሪዎቹ በተለይ አሪፍ ነገር ነው። ምክንያቱም ቤት ውስጥ ቁጭ ብላችሁ የተለያዩ assignment፣ research proposal ሊሆን ይችላል ማለት ነው። Connect አድርጋችሁ ከኮምፒውተር ጋር ሊሆን ይችላል፣ ከስልካችሁ ጋርም connect አድርጋችሁ በቀላሉ በ5 ብር ብቻ ሙሉ የምትፈልጉትን download ማድረግ ሊሆን ይችላል። Live ም የምታዩበት አጋጣሚ ነው ነገር ነው ማለት ነው። አሪፍ ነገር ነው። ውድ ቤተሰቦቻችን፣ እንዴት እንደምትሰሩት እያንዳንዱን እየገባን ያለን ማለት ነው። አብራችሁን ቆዩ። እሺ፣ በመጀመሪያ ምንድን ነው የምናደርገው? እንግዲህ step ኦችን ልንገራችሁ ለመስራት ያመቻችሁ ዘንድ። የመጀመሪያ step ኣችን የሚሆን Link Layer VPN ብለን download እናደርጋለን። ሁለተኛ step የሚሆነው 5 ብር ወደ 863 OK ብለን እንልካለን። ወዲያውኑ message ይልክላችኋል የማያ ጥቅል እንደገዛን። ሶስተኛ step የሚሆነው ቴሌግራም ላይ አሪያቴክ ብላችሁ ወይም በማስቀምጥላችሁ username search አድርጋችሁ ከገባችሁ በኋላ ሁለት ጥቅሎች አሉ። ማያ ፓኬጅ እና ማያ Link Layer የሚል አለ። ማያ Link Layer የሚለውን በገና ቅድም ባወረዳችሁት Link Layer VPN open እናደርጋለን ማለት ነው። አራተኛ step የሚሆነው ደግሞ ልክ እነዚህን ማያ Link Layer package ከከፈታችሁት በኋላ የሚስተካከሉ setting ኦች አሉ። Expired ያደርጋል፣ ለ3 minute ነው default ኡ። እሱን ወደ 24 ሰዓት መቀየር ነው እና location ኣችን እናስተካክላለን ማለት ነው። የመጨረሻው የሚሆነው connect አድርገን መጠቀም ብቻ ነው። የምንፈልገውን social media መጠቀም እንችላለን ማለት ነው። እያንዳንዳቸውን እየሰራው አሳያችኋለሁ። አብራችሁን ቆዩ። Play Store እና VPN ታወርዳላችሁ። Link Layer VPN የምትባል ልክ Play Store ላይ ትሄዳላችሁ። Search ታደረጉ Link Layer VPN ብላችሁ search ታደርጋላችሁ። ልክ ይቺን የምትመለከቷት መጀመሪያ የመጣችኋን download ታደርጋላችሁ ማለት ነው። Application ኑ አልወርድም ካላችሁ ከኔ ቴሌግራም ላይ አሪያቴ 06 ብላችሁ search አድርጋችሁ ማውረድ የምትችሉ መሆኑን በዚሁ አጋጣሚ ያሳውቃለሁ። ከታች ላይ description box ላይ link ኡን ለማስቀመጥ ስላልተመቸ ነው። ስለዚህ ከቴሌግራም ላይ search አድርጋችሁ ወይም ደግሞ comment ላይ hi በሉኝ፣ እኔ application ኑን እልክላችኋለሁ ማለት ነው። እሱን ካወረዳችሁ በኋላ ሁለተኛ step ኣችን የሚሆነው እንግዲህ ስልካችን ላይ ያው balance ሊኖረው አይገባም። Balance ካለው መጀመሪያ ማለት ችግር የለውም፣ መጀመሪያ ከብሩ መቁረጥ ስለሚጀምር ነው። Balance ካለው balance ን እናወጣለን ማለት ነው። ይኸው እንደምትመለከቱት ከላይ 0 በ byte እየቆጠረ ነው፣ የለውም እያለ ነው balance። ስለዚህ አሁን ምንድነው የማድርገው? 6 ብር ልሙላበት። ይኸው እንደምትመለከቱት ይህ የኔ እንደምታዩት 6 ብር ብቻ ነው ያለው ማለት 6 ብር ሞልቻለሁ ማለት ነው። Just አሁን data ማብራት የለብኝም። ቀጥዬ የማደርገው step ምንድን ነው? ወደ 863፣ 863 የሚባል ድርጅት ነው ይህን ኢንተርኔት የሚሰጠን ማለት ነው። ስለዚህ ወደ 863 እልካለሁ ማለት ነው። 863 ወደሚባል ድርጅት message ላይ እገባለሁ። ከላይ ላይ 863 ብዬ እጽፋለሁ። ከታች ደግሞ OK ብዬ እጽፋለሁ ማለት ነው። ልክ አሁን send ልበለው። Send ካደረጉት በኋላ ምን ያደርጋል? 5 ብሩን ይቆርጣል ማለት ነው። እንደምትመለከቱት አሁን አንድ ብር ብቻ ቀርታኛለች። ከዚህ በመቀጠል እንግዲህ ሌላኛው step የሚሆነው እንግዲህ ቴሌግራም ላይ ትሄዱና እነዚህ ሁለት ፓኬጆች አሉ የኢንተርኔት ወይም ደግሞ ኢትዮ free internet service ብላችሁ ቴሌግራም ላይ search ብታደርጉ free ኢንተርኔቶች ስላሉ ከነሱ መጠቀም ትችላላችሁ። አሁን ግን በጣም ብዙ አይነት ስለሆኑ ቴሌግራም ላይ ያሉት እናንተ በቀላሉ ለመፈለግ እንዲመቻችሁ እኔ የምጠቀማቸው ወይም ለአሁን ብቻ የሚሆኑትን ላሳያችሁ ማለት ነው። ልክ እነዚህ ሁለት ፓኬጆችን፣ ሁለቱን ፓኬጆች የምናደርጋለን ማለት ነው። ከሁለቱ ፓኬጆች የመጀመሪያውን ወይም አንደኛውን click ሳደርገው ምን ያደርግልኛል ማለት ነው? የመክፈቻ አማራጮችን ያመጣልኛል። የመክፈቻ አማራጮችን ምን አደርግለታለሁ ማለት ነው? Link Layer VPN የሚለውን click አደረግ። በዛ አንዴ click ሳደርግለት just once በ Link Layer ወይም ገና ቅድም ባወረዳችሁ ሶፍትዌር ወደዛኛው application ይወስዳችኋል ማለት ነው። እንግዲህ ይህኛው application ልክ አንዴ ስትጫኑት እንደዚህ ያመጣላችኋል። ከላይ ላይ ምን አለው? Link Layer VPN ብሎ ex date አለው፣ expired የሚያደርግበት እና add time የሚል አለ። እሱን እናስተካክላለን። እሱ ከላይ USA 2 ላይ አድርጉት። ከዛ time ኡን እዚህ ጋር add time የሚለውን እናንተ ምን ታደርጉታላችሁ? Ex date ኡን ለመሙላት መጀመሪያ data ስለሚያስፈልጋችሁ data ካላችሁ normal፣ ከሌላችሁ ግን ከታች connected በሉት። 3 minute ነው የግድ፣ በዛ ሰዓት ሞልተን እንጨርሳለን ማለት ነው። ስለዚህ እኔ መጀመሪያ connected ልበለው። ከዚህም በኋላ ex date expire date ኡን loading አድርጎ ማምጣት ይችላል ማለት ነው። አሁን እቺ ቀስቷን ልንካ፣ ቀስቷን ከሚቀያየርባችሁ እናንተ አንዴ click አድርጋችሁ 24 ሰዓት እንዲሆን እቺ ከላይ click ስታደርጉት እንዲህ wait load server info የሚላል። ከዛ yes ነው ምናምን የሚል ይመጣላችኋል። Yes ስትሉት ምን ያደርግላችኋል? ለ24 ሰዓት ብቻ እንዲያገለግል ይሆንላችኋል ማለት ነው። ይህን ካስተካከልን በኋላ እንግዲህ እነዚህ ሁለት setting ኦች እንዳትረሱ፣ ከላይ USA 2 የምትለዋን እና ex date ኡን add time ብላችሁ ማስተካከላችሁን እንዳትረሱ። ከዛ ከታች ላይ disconnected ነው የሚለው፣ እሱ ምን ማድረግ አንዴ ጫና ምን አደርገዋለሁ ማለት ነው፣ connecting እለዋለሁ ማለት ነው። እንደምትመለከቱ እንግዲህ connected ሆኗል። አሁን ገብቼ ኢንተርኔት check ላድርግ ማለት ነው። ገና ቅድም እንዳያችሁት እንግዲህ አይሰራም ነበረ። እንግዲህ አሁን ኢንተርኔት ቀጥታ እንደምትመለከቱት እየሰራልኝ ማለት ነው።
እንደምታዩት ፌስቡክ ከፍቼው በአሪፍ ፍጥነት ነው እየሰራልን ያለ። ዩቲዩብም እየሰራልኝ ነው። አሪፍ ፍጥነት የሚባል ነው። ሌሎችም social media ዎችን ሞክሬያቸዋለሁ። አሪፍ ነው የሚሰራ። ያው recommend አደርጋችኋለሁ፣ ተጠቀሙበት።
የትኛውንም social media መጠቀም እችላለሁ ማለት ነው። ዩቲዩብም፣ ቴሌግራም፣ ቲክቶክ፣ ኢንስታግራም፣ ዋትሳፕ መጠቀም እችላለሁ ማለት ነው። VPN ነው። በቀላሉ ለአንዴ ተጠቅማችሁ ቤተሰብ ማስጠቀም ትችላላችሁ። Hotspot እያበራችሁ ማለት ነው። እንዴ ከፍታችሁ አሪፍ ነው፣ ተጠቀሙበት እላለሁ። እንግዲህ በዓል እንግዲህ ቤት ውስጥ ቁጭ ስትሉ በዚህ መልኩ social media ፈታ እያላችሁ እንድታሳልፉ ይህን ጋብዘናችኋል ማለት ነው። ውድ ቤተሰቦቻችን እንግዲህ ቪዲዮ እንዳሏችሁ ገና ቅድም next ሳትሉ ሙሉ ካያችሁት ይሰራላችኋል ማለት ነው። እምቢ ካላችሁ ደግማችሁ ታች ላይም comment አድርጉኝ፣ አግዛችኋለሁ። ይሁንላችሁ። አዲስ ከሆናችሁ subscribe፣ like አድርጉት፣ አበረታቱን፣ ይጠቅመናል። አበረታቱን፣ subscribe፣ like እና share አድርጉልን። በድጋሜ መልካም በዓል። ፓኬጁን መልሳችሁ ለመግዛት ከፈልጋችሁ 863 ላይ stop ብላችሁ ትልካላችሁ። ከዛ stop ካላችሁ በኋላ እንደተቋረጠ text ይልክላችኋል። ከዛ መልሳችሁ okay ትላላችሁ። Okay በምትሉት ጊዜ 5 ብር ይቆርጣል። ቀጥሎ VPN ኑን connected ስታደርጉት መስራት ይጀምራል ማለት ነው።